ገብቷት ያው ሀብቱን ይዛን ባትመለስ ራሷ እስክትመለስ ድረስ ሙሉ ንብረቱን እንዳካፍላት ወስኛለሁ።
እኔ አንቺን አይደለም ያልኩት።
አክስቴ በእሷ ህይወት እሷ ናት የምትወስነው አልኩሽ እኮ።
አንተ ምንድን ነው ያስጮኸው?
አንቺ ለሁሉም ነገር አንቺ
አንተ መሰለህ እንዴ?
እኮ ማስማማት ማለት
በቃ ሀብቱን ለሁለት ይካፈላሉ። እኔ በደንብ ቆሜ እንደውም ጆሮዬን ሰጥቼ
አክስታችሁ ሄርሜላ፣ በተለይ አንቺ እንድትሰሚኝ ነው የምፈልገው። ይህቺ ሴትዮ በጣም ብዙ ወንጀሎች አሉባት። አቶ አበባ የተባለውን ከዚህ ሀገር ይዛው የሄደችው ባለቤቷን ሞቷል አስብላ የሆነ ቦታ ላይ አጓጉል አድርጋ ነው ያስቀረችው።
ትበላ።
አትደጋግመው።
ትበላ ምን ማለት ነው?
ያልተደረገ ነገርም
አሁን መቼም ያው እሱ አንተ ነህ ያለህ ጓደኛ፣ ሌላ ማንም ጓደኛ የለውም። አሁን ጠበቃው በዚህ ባጥር
ማስማማትን የማይወደው
ዝም በይ እሺ። ኧረ ዝም በሉ፣ ዝም በሉ አልኩህ አንዴ።
አንዴ ቆይ፣ አንዴ።
ዝም በሉ።
እሷ ይቺ አውሬ ሴት
አውሬ አንቺ ነሽ። ስነ ስርዓት ያዥ እስካሁን ድረስ።
እጅሽን
እጅሽን ያዢ። በቃ እጅሽን ያዢ እባክሽ።
ውጡልኝ እሺ ሁላችሁ ተነሱ።
ቆይ አንዴ።
ሲጀምር እናንተ
አይ ቆይ እኛ እናውራ አንዴ።
ሌላ ናት እንዴ?
እንትን ብሏል። ሰራተኛይቱንም አግኝቻት ነበረ ውጭ ወደ ሱቅ እንትን ስትል ምንድን ነው የሰማሽው ነገር አለ እንዴ ስላት፣ አዎ ትዬ እነሱ እኮ ይታረቁ እየተባለ ነው።
ሌላ እህት አለሽ? እናትና አባትሽ ከሞት ተነስተው ሌላ ይወልዱልሻል?
አዎ አለኝ።
ይወልዱልሻል?
ባይወልዱልኝም በቃ ሌላው እንደሚኖረኛል።
አንቺ እናትሽ እኮ ማለት ነኝ። እኔን አሁን አንቺ መሰል እንደዚህ አደረገሽ።
እኔ
ሄርሜላ በአንዴ ተለወጥሽ።
አይደለም፣ አይደለም።
በአንዴ ተለወጥሽ።
በማያገባሽ ነገር ላይ አትግቢ። በቃ መሆን ባለብሽ ቦታ ላይ ጥግሽን ይዘሽ ተቀመጪ።
ይሄንን ነው የምንፈልገው።
በቃ
ጥሩ አዲስ ባለጌ አድርገሽ።
በስመ አብ።
አንድ ቀን የምሬ ነው የምልሽ፣ ይሄንን እንዳትረሺው። አንድ ቀን መንገድ ላይ ያገኝሻል።
አነሳሃለሁ። ወድቀ ሳገኘ አነሳሃለሁ። አንድ ቀን።
አይ ሄርሜላ
በቃ አንተም በጣም መልካም ሰው ጥሩ ሰው ብሎ እንዲወራልህ ሰራተኞች እንዲመለሱ
አይደለም። አይደለም።
ህዝቡን ነው የምታታልለው። ማንን እያታለልክ ነው? ራስህን።
ራሱ እስር ቤት ትገቢያለሽ ምናምን ማንም አያስገባም።
ይኸውልሽ ባለቤትሽ አቶ አበበም እየተፈለገ ነው ያለው፣ ይገኛል።
ምንም አይነት ወንጀል የለብኝም።
እመኚኝ።
የእኛ ግን መጥፎ ይሁን ጥሩ ይሁን እንዳለ በቃ ህዝብ ላይ ወጥቶ ይሰጣል። ይሄ አሁን እንደገና ሊወጣ ነው። ብቻ ስለ እኔ ህይወት ማንኛውም የትኛውም ተራ ሰው ያውቃል። ማንም ሰው ያውቃል። በቃ ስለ እኔ ማወቅ ከፈለገ በቃ የ3 ሰዓት ወይ የ4 ሰዓት ቪዲዮ እስከዛሬ የተፖሰተውን ማየት ብቻ ነው የሚጠበቅበት። ከዛ ሙሉ ህይወቱን ያውቃል ማለት ነው።
አሁን እውነታውን ንገረኝ። ልታካፍላ ነው ዛሬ? ልትፈራረሙ?
ምን ነው ፈራህ እንዴ?
አፈርጭለት አንቺ።
በሰላም ይኖር የነበረ ሰው ልክ እንዳሁን እንዳንቺ ምን እንዳስነካቸው አይታወቅም። ተከትሎ ሀረር
ወዶ ነው ያስገድደው።
ስሚ ተዋደን ነው የሄድነው።
ለምንድን ነው የሚያስብልኝ?
ሲቀጥል ደግሞ እኔ ከአንተ ጋር ላውራ። እሷን ተዋት። እሷን ተዋት።
ከማን ጋር እንዳለ ከማን ጋር
ሲጀምር ለእኔ የሚያስብልኝ ፈጣሪ ነው።
ቆይ አንድ ጥያቄ ልጠይቅሽ። ገንዘብ ልበላ ምናምን የምትይው
አንቺ
በላና አንከታለሽ ወዳም
ማን እየቀፈፈ ነው የበላው?
የበላሽ እግዚአብሔር ይስጣት። በላሁ።
እኔ ጎረቤቶቼ ስላሉ አንቺ በደንብ ስለማውቅሽ ከአንቺ ቤት
አዎ በላሽ
እንዳልኩ ሰላም
አትቶክትኪ።
ቆይ አንዴ፣ ቆይ።
ራሱ አይደል አትሰማትም እንዴ?
አንዴ፣ ተያት፣ ተያት፣ እሷን ተያት።
እስኪ ዝም በይ ለደቂቃ ፋፊሽ ዝም ይበል።
ለምን ዝም ትላለች?
ኧረ በስመ አብ።
ማርቴ እኮ ነው።
እስኪ ቢኒያም ኧረ እባካችሁ።
በገዛ ንብረታችን ውስጥ ገብተሽ ተፋደያለሽ እንዴ? ማርቴ ነው መናገር።
እናውቃለን።
ቤተሰቦቹ ምናምን የማድረግ እንደሆነ አትንሾካሾክ። እኔ ነኝ የማወራው።
ሲጀምር ተነጋግረናል።
ምን?
እና እሷን በቅርቡ ለመጋባት እቅድ ላይ ነን።
ከእሱ ጋር እኮ የማን ልጅ ቤተሰቦቹ ማን እንደሆኑ ምናምን አውቀሻል?
የማንም ይሁን ያው ሰው መሆኑን ነው የማውቀው።
ከዚህ ጨርሻለሁ። እኔ
ከዚህ በኋላ ሲጀምር ካሜራ ይዘህ መጥተህ እኔ መቅረጽ አትችልም። እኔ መቅረጽ አትችልም።
ታስቆሚኛለሽ። እስኪ ታስቆሚኛለሽ፣ ታስቆሚኛለሽ።
በአንቺ ጭንቅላት ነው እንዴ ልጅ የምትኖረው?
በአንቺ ጭንቅላት እንደሆነ አውቃለሁ።
በእኔ ጭንቅላት በአንቺ ጭንቅላት
ግን የአንቺ ጭንቅላት ደግሞ ጥሩ ጭንቅላት አይደለም።
ምን አድርጊ ነው እያልከኝ ነው?
እየበተንሽ ያለሽው የእናትና አባትሽን ርስት ነው።
ይሁን።
ምን ማለት ነው ይሁን?
የራሴ ነው። በራሴ ሀብት በራሴ ገንዘብ ማንም ሊናገረኝና ሊቆጣጠረኝ
ሲጀምር ማንም አልተናገረሽም፣ ማንም አልተቆጣጠረሽም እኮ።
እንዴና ለገንዘብ ብዬ ራሴ ልጣ እንዴ? የእሷ ደግሞ የእሷ ወንጀለኝነት እስኪረጋገጥ ድረስ እኔ ወንጀለኛ ሁኜ መታየት አልፈልግም።
አንተ ለምንድን ነው ወንጀለኛ የምትሆነው? እቺ ልጅ ካለችበት ጉድጓድ ውስጥ ካለችበት ወጥመድ ውስጥ የምናወጣት እኛ ነን። እኔና አንተ ብቻ።
ስማ፣ ገንዘቡ ካላለቀ መቼም ቢሆን አትወጣም።
ትወጣለች።
አትወጣም።
ትወጣለች።
ወጥቶኝ በቃ እንደውም ተወኝ።
ቢኒያም።
ሲጀመር ህፃን ልጅ አይደለች፣ ማገናዘብ ትችላለች። 18 ዓመት ሞልቷታል። እስከ መቼ እኔ ሽሩሩ እያልኩ ሲጀመር ህይወትን ራሱ በራሷ መንገድ መቅመስ አለበት። ያኔ ተጸጽታ ስትመለስ እቀበላታለሁ። አሁን ግን ውሳኔ ይሄ ነው፣ አልቀይረውም። ተስፋ ቆርጫለሁ። አንተም ከዚህ ነገር እጅህን አውጣ፣ እኔ ሰላሜን ላግኝበት።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ያው ዛሬ condition ጥሩ አይደለም፣ ትንሽ ሰሞኑን አሞኛልና ድንገት ነው በቃ አስቸኳይና ስባል ነው ተነስቼ ከነ በሽታ የመጣሁት። እንግዲህ ምን እንደተፈጠረ አላውቅም። ማለት እንግዲህ ታውቋታችኋላችሁ። ከዚህ በፊት እነ ቢኒያም የተደበደበ ጊዜ ቢኒያምን አስጠግተው እነ ጎረቤት እነሱ እሱ ጋር ያስተኙት ሰዎች እነሱ ናቸው እና።